አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 31። ጀልባው ወደ እነሱ መጣ። በማዕበሉ ላይ ታች እያለ እየቀረበ ሲመጣ ትልቅ ጀልባ መሆኑን አየ። ጀልባው ላይ አራት ሰዎች ይታያሉ። ሶስት ወንዶችና አንዲት ሴት። ሰማያዊ ቀሚስ የለበሰች እሷ ናት ብሎ ገምቷል። ነገር ግን ማረጋገጥ አልቻለም። ሴትዮዋ ጸጉሯ ነጣ፣ ሰውነቷ ቀጠን ያለ ነው። እሷም እንዲሁ ናት። ከወንዶቹ ፈንጠር ብላን የቆመችው። ፀሐይ እንደገና ስትመጣ ሴትዮዋ እጇን ወደ ወታደር ሰላምታ ሰጪ ግንባሯ ላይ አደረገች። ጀልባው እየተጠጋ ሲመጣ ሚስቱ መሆኗን አወቀ። ካሮላን ሲል ተጣራ። ደስታ ወረረው። የገቡበትን አደጋ ለጊዜው ረስቶ ዳግም ሲያገኛት ደስታው ወደር አጣ። ምድር ጠበበችው። ሮላን ሃሮላን ሲል ደጋግሞ ተጣራ። ድምፁን ስትሰማ ለየችው። እሱ ይሆን አይሆን እያለች በመጠራጠር እጇን ቀስ እያለች ነበረ የምታውለበልበው። በኋላ እሱ መሆኑን ስታውቅ ግን ክንዷ እስኪገነጠል እጇን አወናጨፈች። እጇን ማወናጨፍ የቻለችው ደህና ብትሆን ነው። የኔ ካሮል አለ በሆዱ ደስታው ሆዱን እያሞቀው። ሆኖም ገና ነገሩ እንዳላለቀ ተረዳ። ብዙ የሚሰራው ነገር ስላለ እጁን እንደገና ውለበለበና አውሮፕላን ውስጥ ገባ። ወደ ውስጥ ሲገባ ከካፒቴን ቤከር ተገናኙና አውሮፕላኑ ጉዳት ደርሶበታል ሲል ጠየቀው ቤከር። ምንም አልሆነም። ካፒቴኑ ወደ ሬዲዮ ኦፕሬተሩ ሲዞር የድረሱልኝ ጥሪያችንን ሰምተው ብዙ መርከቦች እየመጡልን ነው። አንድ ጀልባ ግን አውሮፕላናችን ጋር እየተጠጋ ነው፣ እያቸው አለ ኦፕሬተሩ። ቀጠለና ጀልባዋ ላይ ያሉ ሰዎች አውሮፕላን ውስጥ እንግባ እያሉ ነው አለ። አይሆንም አለ ካፒቴኑ። በዚህ ጊዜ ኤዲ ተበሳጨ። መግባት አለባቸው አለ ኤዲ በሆዱ። ቤከርም ቀጠለና ጀልባውን ከ plane ኑ ጋር እንዳታስሩት፣ የአውሮፕላኑ ውጫዊ ክፍል ይጎዳል። በዚህ ማዕበል ውስጥ ከአውሮፕላኑ ወደ ጀልባው ሰው ስናዘዋውር ባህሩ ላይ ሊወድቁ ይችላሉ። ልትረዱን ስለመጣችሁ እናመሰግናለን፣ ነገር ግን እርዳታችሁ አያስፈልግም በላቸው አለው። ኤዲ ያልጠበቀው ነገር ተከሰተ። ጭንቀቱንም ለመደበቅ ሲል ምንም ያልመሰለው ለመምሰል ሞከረ። አውሮፕላኑ ከፈለገ ግን ጥልጥሉ ሊወጣ ይችላል። የሉተር ወዳጆች አውሮፕላኑ ላይ መውጣት አለባቸው። ይህ ሊሆን የሚችለው ግን አውሮፕላን ውስጥ የሚረዳቸው ሰው ካለ ነው። አንድ ሰው ገመድ ወጥቶ ካልያዘላቸው ሊገቡ አይችሉም። ታዲያ እንዴት ብለው አውሮፕላን ውስጥ ይግቡ? አለ በሆዱ። ሬዲዮ ኦፕሬተሩ መግባት እንደማይችሉ ብነግራቸው በእጅ አላሉም አለ ለካፒቴኑ። ኤዲ ወደ ውጭ ሲመለከት ጀልባዋ አውሮፕላኑን ትዞራለች። ከምንም አትቁጠራቸው አለ ካፒቴኑ። ኤዲ ወደ ውጭ ሲወጣ የት ነው የምትሄደው ሲል ተቆጣ ካፒቴኑ። መልህቁን በትክክል ጥየው መሆኑን ላረጋግጥ ነው አለና ከካፒቴኑ መልስ ሳይጠብቅ ከአውሮፕላኑ ወጣ። ይሄ ሰው በቅቶኛል አለ ቤከር። እኔም አውቄዋለሁ ይህንን አስቀያሚ አለ ኤዲ በሆዱ። ጀልባዋ ከአውሮፕላኑ ብዙም አትርቅም። ካሮላን በደንብ ትታየዋለች። ስራ ስትሰራ የምትለብሰውን አሮጌ ቀሚስና ጫማ ለብሳለች። ሊወስዳት ሲመጡ በስራ ልብሷ ላይ አለኝ የምትለውን ኮት ደርባለች። ፊቷ ገርጥቷል። ኤዲ በዚህ ጊዜ ደሙ ፈላ። አልለቃቸውም አለ በሆዱ። ከዚያም እጁን ጀልባዋን አሳያቸው። ሰዎቹ የሚያደርገው እስኪገባቸው ድረስ ብዙ ጊዜ ገመዱን ላይ ያሉ ሰዎችን አውለበለበና ገመዱን እንዲወረውሩለት በምልክት አወዛወዘላቸው። ልምድ የሌላቸው መርከበኞች መሆናቸው ወዲያው ነው የገባው። የለበሱት ሙሉ ልብስና ነፋሱ ኮፍያቸውን እንዳይወስድባቸው በእጃቸው ተጭኖ መያዛቸው ለአካባቢው እንግዳ እንደሆኑ ያሳያል። የጀልባው ነጂ በባህር ሞገዱ ምክንያት ጀልባዋ ከአውሮፕላኑ ጋር እንዳትጋጭ ለማድረግ ስራ በዝቶበት ይታያል። በመጨረሻ ከሰዎቹ አንዱ የኤዲ ገመድ የማወዛወዝ ምልክት ገባውና ገመዱን አነሳ። ልምድ የሌለው ገመድ ወርዋሪ በመሆኑ ኤዲ ገመዱን የተቀበለው ከአራት የውርወራ ሙከራ በኋላ ነው። ኤዲ ገመዱን ቀለበው። የጀልባው ነጂ ጀልባዋን ወደ አውሮፕላኑ ለማስጠጋት እየሞከረ ነው። ጀልባዋ ከአውሮፕላኑ ጋር ስትነጻጸር ትንሽ በመሆኗ በማዕበሉ ውዝዋዜ ምክንያት በጣም ላይና ታች ትል ነበር። ስለዚህ ከአውሮፕላኑ ጋር ማሰር ከባድ ስራ ሆኖ ነበር። ኤዲ ገመዱን ለማሰር ሲታገል ሚክፊኒን አየው። አረ ለመሆኑ ምን እያደረክ ነው ሲል ጠየቀው። ኤዲም ዞር አለና አያገባህም ሚኪ ተጠንቀቅ፣ ጣልቃ ገባለሁ ብትል አውሮፕላን ውስጥ ያሉ ሰዎች ይጎዳሉ አለው። ሚኪ ፈራ። እሽ እንዳልክ አለና ተመለሰ። ኤዲ አብዷል ብሎ እያሰበ ነው። ጀልባዋ አውሮፕላኑን ተጠግታለች። ሶስቱን ሰዎች አያቸው። አንዱ እድሜው ከ18 አይበልጥም። ሌላው ደግሞ አርጀት ብሎ ቀጭቀጭ ያለ ሲሆን አፉ ላይ ያለው ሲጋራ ማዕበሉን ተከትሎ ይወዛወዛል። ሶስተኛው ሰው ባለመስመር ሙሉ ልብስ የለበሰ ሲሆን አዛዣቸው ይመስላል። ጀልባውን የአውሮፕላኑ ጋር በደንብ ለመጠፈር ሁለተኛ ገመድ እንደሚያስፈልግ ኤዲ ተረዳ። ሌላ ገመድ ወርውሩልኝ ሲል እጁን አፉ ላይ ደቅኖ ተናገረ። ድምፁ በደንብ እንዲሰማቸው ባለመስመር ልብስ የለበሰው ሰው ሌላ ገመድ አነሳና ለኤዲ አሳየው። ኤዲ እሱ አይሆንም፣ ሌላ ጠንካራ ገመድ ወርውርልኝ አለ። ሰውየው ኤዲ ያለው ገባውና ሌላ ገመድ ሲወረውር ኤዲ ቀለብ አድርጎ ጀልባውን አውሮፕላኑ ጋር ጠፈረው። ጀልባዋ ቀስ እያለች ወደ plane ኑ ተጠጋች። ከዚያም ከጀልባዋ ሞተር ጠፋና ቱታ የለበሰ ጀልባ ነጂ ገመዱን ወጥሮ ያዘ። ይህ ሰው በእርግጥም መርከበኛ ነው። ኤዲ ከወደ አውሮፕላኑ ድምፅ ሰማ። ድምፁ የካፒቴን ቤከር ነው። ቀጥታ ትዕዛዝ ጥሰሃል አለው ኤዲ። ኤዲ የካፒቴኑን ትዕዛዝ ከምንም አልቆጠረውም። ለተወሰነ ጊዜም ጣልቃ እንዳይገባ ነው ፍላጎቱ። ቤከር ኤዲን አሁኑኑ ና ሲል ጮኸ። ባለመስመር ሙሉ ልብስ የለበሰው የወሮበሎቹ መሪ ዘሎ አውሮፕላኑ ለመግባት ሲዘጋጅ ከኋላው የቆመው ቤከር ጃኬቱን ሲጎትት ወሮበላው ሽጉጥን ለመምዘዝ ኪሱን ደባበሰ። ኤዲ ከአውሮፕላኑ ሰራተኞች መካከል አንዱ ነሽጦት ወሮበሎችን እተናነቃለሁ ቢል ሊሞት ይችላል ብሎ ነው የሚፈራው። ወዳጁ ስቲቭ የባህር ኃይል ጀልባ ይዞ እየመጣ መሆኑን ቢነግራቸው በወደደ። ነገር ግን አውሮፕላኑ ላይ ያለው የወሮበሎቹ ግብረ አበር ሰዎቹን ሊያስጠነቅቅ ይችላል ብሎ ገምቷል። ወደ ቤከር ዞር አለና ካፒቴን ዞር በል ከዚህ፣ እነዚህ ሰዎች መሳሪያ ይዘዋል። ቤከር ይህንን ሲሰማ ደነገጠ። ወሮ በላውን አየና ወደ ኋላ ፈገፈገ። ሰውየው ቤከር ወደ ኋላ መመለሱን ሲያውቅ ሽጉጡን መልሶ ኪስ ውስጥ ከተተው። ከእነዚህ ሰዎች ጋር አታካራ ብገጥም ተሳፋሪዎቹ ሊሞቱ ይችላሉ ሲል አሰበ። የወሮበሎቹ መሪ ኤዲ የያዘለትን ገመድ ይዞ ወደ አውሮፕላኑ መግቢያ ዘለለ። ኤዲም ሰውየው እንዳይወድቅ ያዝ አደረገው። አንተ ነህ ኤዲ ሲል ጠየቀ። ኤዲ ይህንን ድምፅ ወዲያው ለየው። በስልክ የሰማው ድምፅ ነው። ቪችኒ ብሎ ጠበቅ አድርጎ ተናገረ። የስድብ ያህል። በኋላ ግን በአባባሉ ተጸጸተ። ይህ ሰው ሚስቱን በማዳን በኩል እንዲተባበረው በእጅጉን ይፈልጋል። ሁሉ ነገር እንዳሰብነው ያለ እንከን እንዲፈጸም መተባበር አለብን። ቪችኒ ፊቱን እንዳኮሳተረ፣ እሺ፣ ነገር ግን ሌላ ነገር አድርጋለሁ ብለህ የምትሞክር ከሆነ ሕይወትህን ታጣለህ አለ። አነጋገሩ ቀጥተኛ ሲሆን ድምፁ ማስፈሪ ነው። ጓደኞችን እስካስገባ ድረስ ውስጥ ቆየኝ አለው። እሺ አለ ቪችኒ። ወደ ጀልባዋ ፊቱን አዞረና ጆ፣ መጀመሪያ አንተ ና፣ ቀጥሎ ትንሹ ልጅ፣ በመጨረሻ ደግሞ የኤዲ ሚስት። ወደ ውስጥ ሲያዩ ካፒቴኑ ወደ አውሮፕላን መንጃው ክፍል ሲሄድ አየው። በዚህ ጊዜ ቪችኒ ሽጉጡን መዘዘና አንተ ባለህበት ቁም ሲል አዘዘው ቤከርን። ኤዲም ካፒቴን እንደሚልህ አድርግ እባክህ፣ እነዚህ ሰዎች ቀልድ አያውቁም አለ ቤከር። ባለበት ቆመና እጁን ወደ ላይ አነሳ። ጆ የተባለው ወሮ በላ እዚህ ውስጥ ብወድቅ መዋኘት አልችልም አለ። ከጀልባው ወደ አውሮፕላኑ መዝለል ፈርቶ። መዋኘት አያስፈልግም አለ ኤዲ እጁን ዘረጋለት። ጆም እንደምንም ዘለለና አውሮፕላን ውስጥ ገባ። ከሱ በፊት ሁለት ሰዎች በደህና መዝለላቸውን አይቶ ትንሹ ልጅ ኮራ ብሎ ዘለለ። ነገር ግን ሲዘል ሚዛኑን ሳተና ወደ ኋላው ሊወድቅ ሲል ኤዲ የልጁን ቀበቶ ይዞ አዳነው። አመሰግናለሁ አለ ልጁ። አሁን የካሮላን ተራ ደረሰ። ለመዝለል ፈርታ የኤዲን አይን እያየች ነው። በተፈጥሮዋ ፈሪ ሆና ሳይሆን ከሷ በፊት ትንሽ ልጅ ተንገዳግዶ ባህር ውስጥ ሊገባ ሲል ስላየችን የፈራችው። ኤዲም ፈገግ አለና እንደነሱ ዝለይ ማሬ አለ። አይዞሽ ውሃ ውስጥ አትወድቂም። ኤዲ በፍርሃት ልቡ እየደለቀ በጉጉት ጠበቀ ሚስቱ እስክትዘል ድረስ። ካሮላን መዝለል መቻሏን ጠረጠረች። ተዘጋጅና ዝለይ አላት። እሱም የእሷ ፍርሃት ተጋብቶበት። ካሮላን ጥርሷን ነክሳ እንደምንም ዘለለች። ነገር ግን ግማሽ አካሏ ባህር ውስጥ ሆኖ ገመዱን ለመያዝ ተፍጨረጨረች። ገመዱን አጥብቀሽ ያዢ፣ አይዞሽ አለ ወደ ባህሩ የምትወድቅ ከሆነ ለመዝለል ተዘጋጅቶ።
ኤዲ ተንበረከከና እጇን ለመያዝ እጁን ሰደደ። ሆኖም ሚዛኑን ሳተና ወደ ባህሩ ሲወድቅ እጇን መያዝ አልቻለም። የባህሩ ሞገድ ጎትቶ ውሃ ውስጥ ሲያስቀራት በተስፋ መቁረጥ ጮኸች። ያለ የሌለ ኃይሏን ተጠቅማ ወደ ኤዲ እየዋኘች ተጠጋች። ኤዲ ጥርሷ ሲንገጫገጭ አየ። እንደምንም ብሎ እግሯን ያዘ። ሆኖም የባህሩ ሞገድ ኃይለኛ በመሆኑ ከእጁ አፈተለከችና እንደገና ባህሩ ላይ ወደቀች። ካሮላን እየሰመጠች ነው። እሱም እጁን ሰደደና ወገቧን ያዘ። አይዞሽ የኔ ማር ይዤሻለሁ አለና እንደምንም ተሸክሞ ወደ አውሮፕላኑ አስገባት። ካሮላን ባሏ እቅፍ ውስጥ ገብታ ማንባቷን ቀጠለች። እንባ ቢተናነቀውም እንደምንም ወጥ አደረገው። የምትንቀጠቀጠውን ሚስቱን ለማረጋጋት አጥብቆ ደረቱ ላይ ለጠፋት። ደህና ነሽ የኔ ማር፣ እነዚህ ሰዎች አንገላቱሽ ሲል ጠየቃት። ደህና ነኝ አለች ጥርሷ እየተንገጫገጨ። የካፒቴኑን ዓይን ለማየት ፈርቶ እየሰረቀ ያየዋል። ቤከር ወደ ካሮላን አማተረና ያደረግከው ሁሉ ለምን እንደሆነ አሁን እየገባኝ መጣ አለ። ይበቃል፣ የምንሰራው ስራ አለን አለ ቢችኒ። ኤዲ ካሮላንን ለቀቃትና እሺ ወደምትፈልጉት ሰው ወስዳችኋለሁ። እሺ አለ የወሮ በሎቹ መሪ። ተከተሉኝ አላቸውና ወደ ውስጥ ገቡ። ሰራተኞቹ ምንም ነገር ለማድረግ እንዳይሞክሩ ኤዲ ያስጠነቀቃቸው። ሁላችሁም አደብ ግዙ። እነዚህ ሰዎች አድርጉ የሚላችሁን ማድረግ ብቻ ነው ያለባችሁ። አለበለዚያ በጥይት ከመግደል ወደ ኋላ የማይሉ ሰዎች ናቸው። ሰው እንዲጎዳ አልፈልግም። ካፒቴኑም ይህንኑ ነው የሚላችሁ አለ ኤዲ። ትክክል ነው አለ ካፒቴኑ። ጎበዝ፣ እነዚህ ሰዎች መሳሪያ የያዙ ናቸው። ብትወራጩ በጥይት ነው የሚሏችሁ። ኤዲ ወደ ቢችኒ ዞረና እንግዲህ እንሂድ ካፒቴን፣ ተሳፋሪዎቹን ማረጋጋት ይኖርብናል አለ። ቢችኒ በኤዲ አባባል መስማማቱን በራሱ ንቅናቄ አሳየ። ካሮላን ከአውሮፕላኑ ሰራተኞች ጋር ሁኚ አላት። ኤዲ ሚስቱ ከወሮበሎቹ ጥይት መራቋን ወዶታል። ባሏ ለምን እነዚህን ሰዎች ሊተባበር እንደወሰነ ለተሳፋሪዎቹ ታስረዳለታለች። ኤዲ ቢችኒ እባክህ ጠመንጃን ከተሳፋሪዎች ብታርቅልኝ ይፈራሉ። እሽ እንሂድ ሲል አዘዘ ጓደኞቹን። ኤዲ ትከሻውን በንዴት ነቀነቀ። ሁሉም ቦታ ቦታቸው ላይ እንደተቀመጡ ነው። ሁለቱ አስተናጋጆች ምንም እንዳልተፈጠረ ሁሉ ለመረጋጋት ጥረት እያደረጉ ነው። ኤዲ አውሮፕላን ውስጥ እየተዘዋወረ ሲያይ መብል ክፍሉ ትርምስምስ ብሏል። ወለሉ በሸክላና በብርጭቆ ስብርባሪ ተሸፍኗል። ምግብ ተበልቶ ስላለቀና ተሳፋሪዎች እየጠጡ ስለሆነ የተደፋፋ ነገር አይታይም። ተሳፋሪዎቹ የቢችኒ ሽጉጥ ሲያዩ በፍርሃት ድምፃቸውን አጠፉ። ካፒቴን ቤከር ወደፊት መጣና ክቡራንና ክቡራት፣ ለተፈጠረው ችግር ይቅርታ ጠይቃለሁ። ከመቀመጫችሁ እንዳትነሱ። አሁን ያለው ችግር ከተወሰነ ደቂቃ በኋላ መፍትሄ ያገኛል አለ። ኦሊስፊልድ እና ፍራንክ ጎርዲኒዮ አብረው ቁጭ ብለዋል። አሁን ነፍሰ ገዳይ እንዲያመልጥ ላደርግ ነው አለ ኤዲ ለራሱ። ወደ ጎርዲኒዮም ጣቱን እየጠቆመ ያውልህ ሰውዬ ውሰደው አለ። ኦሊስፊልድ ከተቀመጠበት ተነሳና ይሄ የኤፍቢአይ መርማሪ ቶም ማክ አርድን ነው አለ። ፍራንኪ ጎርዲኖ ትላንት በመርከብ ኒውዮርክ ደርሶ ወህኒ ገብቷል። የአምላክ ያለ ሲል ኤዲ በግርምት ጮኸ። ይህን ሁሉ እኩይ ተግባር ሲፈጽም የነበረው ለአስመሳይ ሰው ነው። እኛ ከፍራንኪ ጉዳይ የለንም። ጀርመናዊ ሳይንቲስት የት አለ? አለ ቢችኒ። ኤዲ ተገርሞ ቢችኒ ላይ አፈጠጠ። ጎርዲኖን አልፈለጉትም። ታዲያ ማንን የምትፈልጉት? በዚህ ጊዜ የቶም ሉተር ድምፅ ተሰማ። እዚህ ነው ያለው፣ በእኔ ቁጥጥር ስር ነው አለ ሉተር ሃርትማን እሱ ላይ ሽጉጡን እንደደቀነ። ኤዲ የበለጠ እንቆቅልሽ ሆነበት። የፓትሪካር ማፊያ ቡድን ለምንድን ነው ካርል ሃርትማንን ማገት የፈለገው? ሳይንቲስቱን ለምንድን ነው የምትፈልጉት ሲል ጠየቀ። ቀበል አድርጎ ተራ ሳይንቲስት እንዳይመስልህ የኒውክሊየር physicist ነው አለ ሉተር። እናንተ ናዚ ናችሁ ሲል ጠየቀ ኤዲ። አይደለንም፣ እኛ ዲሞክራቶች ነን። እነሱ ሳይንቲስቱን አግተን እንድንሰጣቸው ስራ አዘውን ነው። ረብጣ ገንዘብ ይከፍሉናል አለና ቢችኒ ተንከተከተ። ሉተርም እኔ ዲሞክራት አይደለሁም፣ የጀርመን አሜሪካን ትብብር ማህበር አባል ነኝ። ይሄ ማህበር በናዚ መንግስት የገንዘብ ድጋፍ የሚንቀሳቀስ ድርጅት ነው።
ሂትለር ራሱ ነው ከሀገር አምልጦ የወጣውን ሳይንቲስት አፍኜ ወደ ጀርመን እንዳመጣው ያዘዘኝ አለ። ሉተር ይህንን ሲናገር በኩራት ነው። እነዚህ ሰዎች ከፍዬ የማሰራቸው እኔ ነኝ። ስለዚህ ዶክተር ፕሮፌሰር ሃርትማንን ወደ ጀርመን መልሼ ወስደዋለሁ። ሳይንቲስቱ እዚያ በጣም ይፈለጋል አለ። ኤዲ ከሃርትማን ጋር አይን ላይን ግጥም አለ። ሰውየው ፍርሃት ጨምድዷቸዋል። ኤዲ ወዲያው ጸጸት ገባው። ሳይንቲስቱ ወደ ጀርመን ሊመለሱ ነው። ይሄ ደግሞ የኤዲ ጥፋት ነው። ምን ላድርግ፣ ባለቤቴን ስላገቱብኝ ነው የተባበርኳቸው አለ። የሃርትማን አስተያየት ተለወጠ። ይገባኛል አሉ ሳይንቲስቱ። እንደዚህ አይነት ክህደቶችን ጀርመን ውስጥ ለምደናቸዋል። አንዱን ለማዳን ስትል ሌላውን አሳልፈህ ትሰጣለህ። ምንም ምርጫ አልነበረህም። በዚህ ራስህን አትውቀስ አሉት። ኤዲ ሳይንቲስቱ በዚህ ወቅት ሊያጽናኑት በመሞከራቸው ተገርሟል። ኤዲ ወደ ኦልስፊልድ ዞሮ ለምንድን ነው አስመሳይ ሰው አውሮፕላን ውስጥ ያሳፈራችሁት? ጎርዲኖ ለፖሊስ መረጃ እንዳይሰጥ ሊገሉት እንደሆነ መረጃ ደረሰን። አሜሪካ እንደደረሰ ይመቱታል። ስለዚህ ጎርዲኖ በዚህ አውሮፕላን እንደሚሄድ የሐሰት መረጃ ለማፊያዎቹ አቀበልናቸውና እሱን አስቀድመን በመርከብ ላክነው። ጎርዲኖ እስር ቤት መግባቱን የማፊያ ቡድኑ ሲሰማ መሸወዱን ያውቃል። ለምንድን ነው ለካርል ሃርትማን ጥበቃ ያላደረጋችሁላቸው? እሳቸው በዚህ አውሮፕላን ላይ እንደሚሳፈሩ አናውቅም። የነገረን ሰው የለም። ጆ የሚባለው ወሮ በላ በአንድ እጁ ሽጉጡን በሌላ እጁ የሻምፓኝ ጠርሙስን ይዞ እዚያ ያሉት ተሳፋሪዎች በፍርሃት ርጭ ብለዋል። ስለዚህ ትንሹ ልጅ እነሱን መቆጣጠር ይችላል አለው ቪችኒ። ቪችኒ የታለ የባህር ጠላቂው መርከብ ሲል ሉተርን ጠየቀው። በጥቂት ጊዜ ውስጥ እዚህ ይደርሳል አለ ሉተር። በል እንግዲህ ሉተር ስራችንን ጨርሰናል፣ ገንዘቡን ስጠን አለ ቪችኒ። ሉተር ሳምሶናይቱን ቦርሳ ወጣና ለቪችኒ ያቀበለው። ቪችኒ ቦርሳውን ሲከፍተው ረብጣ ገንዘብ አለበት። $100,000 ነው አለው ሉተር። እስቲ check ላድርግ አለና ቪችኒ ሽጉጡን አስቀምጦ ቦርሳውን ጉልበቱ ላይ አኖረና ገንዘቡን መቁጠር ጀመረ። ሉተርም ሲቆጥር አይቶ ይህን ሁሉ ለመቁጠር ብዙ ሰዓት ይወስድብሃል አለው። ሁሉም ሰው ቪችኒን ገንዘቡን ሲቆጥር አፍጦ ያየዋል። ጆ ተዋናዋን ሉልቤልን አወቃትና አንቺ የፊልም ተዋናይ አይደለሽም ሲል ጠየቃት። ሉሉ ፊቷን አዞረች። ጆ ከጠርሙሱ ላይ መጠጡን ተጎነጨና ዳያና ላብሴ ጠጪ ብሎ ጠርሙሱን አቀረበላት። እሷ በጥላቻ ፈንጠራለች። አዎ ይሄ ያሰክርሻል ብሎ ቀሚሷ ላይ መጠጡን ሲደፋው ዳያና ጮኸችና እጁን ገፋ አደረገች። በመጠጥ የራሷ ቀሚሷ ሰውነቷ ላይ ተጣብቆ ገሏን በግልጽ ያሳያል። እንዲህ አይነት ነገር ጠብ ሊያጭር መቻሉ ኤዲ ተገነዘበና ተው ሲል ተቆጣ። ወሮ በላው የኤዲን ቁጣ ምንም አልመሰለውም። ጠርሙሱን ጣለና እሷን መያዝ ጀመረ። ዳያና ጮኸች። ወዳጇ ማርክ ተዋት አንተ ወንበዴ ሲል ተሳደበ። በመቀመጫ ቀበቶ ታስሮ እንደተቀመጠ ወሮ በላው ታዲያ ቀልጠፍ አለና ማርክን በሽጉጥ አፉን ሲለው ደሙ ተንፎለፎለ። ኤዲን ቪችኒ እባክህ ተው በላቸው ሲል ለመነው። እንደዚህ ያለች ሴት ከዚህ ቀደም አይቼ አላውቅም። አሁን የእሷ ጊዜ ነው አለ ቪችኒ። ጆ በዳያና ቀሚስ ስር እጁን እየሰደደ እሷም ወንበሯ ላይ በመቀመጫ ቀበቶ ታስራ ስለነበር እሱን ማስጣል አልቻለችም። ማርክ የመቀመጫ ቀበቶውን ሲፈታ ቪችኒ እንደገና አይኑን መታው። ቀጠለና ሆዱንና ፊቱን በሽጉጥ እጀታ እየደጋገመ ሲመታው ማርክን በሚፈሰው ደም አይኑ ስለተጋረደ ማየት አቃተው። ሴቶቹ ይጮሃሉ። ኤዲ የደረሰው ሁኔታ አስደንግጦታል። ምንም ደም ሳይፈስ የእገታው ድራማ እንዲጠናቀቅ ነው የሚፈልገው። ከዚህ በላይ ግን መታገስ አልቻለም። ጆ እንደገና ማርክን ሊመታ ሲል ኤዲ ሕይወቱን ሽጦ ወሮ በላውን እጁን ለቀም አድርጎ ያዘው። ጆ ራሱን ለማስለቀቅና ሽጉጡን ኤዲ ላይ ለመደቀን ቢሞክርም ኤዲ አጥብቆ እጁን ስለያዘው መፈናፈን አልቻለም። በዚህ ጊዜ ጆ የሽጉጡን ምላጭ ሳበው። የጥይቱ ጩኸት ጆሮ ይሰነጥቃል። ነገር ግን ሽጉጡ የያዘው የጆን እጅ ታግሎ ወደ ታች ስለያዘው የወጣው ጥይት ወለሉን በሳው። የመጀመሪያ ጥይት ሲተኮስ ሁኔታው ከእጅ የወጣ መሆኑ ኤዲ ታወቀው። እዚህ ላይ ካልቆመ ደም መፋሰስ ይከተላል። በመጨረሻም ቪችኒ ጣልቃ መግባት ግድ ሆነበትና ጆ ይበቃል አቁም ሲል ጮኸ። ጆ ትግሉን ሲያቆም ኤዲም ለቀቀው።
ጆ በጥላቻ ኤዲን አየው፣ ነገር ግን ምንም አላለም። ዊችኒ መሄድ እንችላለን፣ ገንዘቡን ተቀብለናል አለ። ኤዲ ተስፋው ለመለመ። አሁን ከሄዱ ደም መፋሰስ አይኖርም አለ በሆዱ። ዊችኒ ቀጠለና ጆ ሴትዮዋን ከፈለካት አምጣት አለው። ከኢንጂነሩ ሚስት እሷ ሳትሻል አትቀርም አለና ተነሳ። ዳያና ጮኸች፣ እባካችሁ ተውኝ። ጆ የዳያናን የመቀመጫ ቀበቶ ፈታና ጸጉሯን ጎትቶ አነሳት። ዳያና የአቅሟን ያህል ታገለች። ማርክ ደሙን ከአይኑ ላይ እየጠራረገ ለጠብ ሲነሳ ኤዲ አየና ይገሉሃል አለው በለሆሳስ። አይዞ ችግር አይኖርም። የባህር ኃይሉ መርከብ እየመጣ መሆኑን እንደሚደርስላቸው ሊነግረው ፈልጎ ነበር። ነገር ግን ቪችኒ ሊሰማ ይችላል ብሎ ተወው። ጆም ቀጠለና ማርክ ላይ ሽጉጡን ደቅኖ ዳያናን አንቺን እንወስድሻለን፣ አለበለዚያ ወዳጅሽ አይን ላይን ጥይት እንደቀንበታለን አለ። ዳያና በድንጋጤ ቆመችና ማልቀስ ጀመረች። እኔ ከእናንተ ጋር እመጣለሁ፣ የባህር ጠላቂው መርከብ መምጣት ያስቸግረዋል አለ ሉተር። ቪችኒ ስለ ጠላቂው መርከብ የሚያውቀው ነገር የለም። ምናልባትም ጠላቂው መርከብ ያልመጣው የስቲቭ የጦር መርከብ አይቶ ሊሆን ይችላል። ስለዚህ ጀልባው ራቅ ብሎ እስኪሄድ ሊጠብቅ ይችላል። እንሂድ አለ ቪችኒ። በመጀመሪያ እኔ እመጣለሁ፣ ቀጥሎ ኤዲ፣ በመጨረሻ ከቆንጆዋ ጋር ትመጣለህ። ማርክ ኦርደር ከኤዲ እጅ ለማምለጥ ይታገላል። ቪችኒም ቀጠለና ሌላውን መርማሪ ይህንን ሰው አደብ እንዲገዛ ኦሊስፊልድን ታደርጉታላችሁ ወይስ ጆ በጥይት ይበለው ሲል ጠየቀ። እነሱም ማርክን እንዳይንቀሳቀስ አድርገው አጥብቀው ያዙት። ኤዲ ቪችኒን ተከትሎ ሲሄድ ሚስተር መንበሪ ሽጉጡን መዞ ቁም አለና ቪንች ላይ ሽጉጡን ደቀነ። ወሮ በላ ሁሉ ጸጥ በል፣ አለበለዚያ አለቃሽን በጥይት እደፋዋለሁ አለ። ቪችኒም ይህንን ሲያይ ደንግጦ ሁላችሁም እንዳትንቀሳቀሱ ሲል ጓደኞቹን አዘዘ። ነገር ግን ትንሹ ልጅ የሚባለው ሰውዬ ፈንጠር አለና ሁለት ጊዜ ሲተኩስ መንበሪ ወደቀ። ቪችኒም ትንሹ ላይ ጮኸ። አንተ የማትረባ ሰውየው ሊገለኝ ይችል ነበር እኮ አለው። አነጋገሩን አልሰማኸው ሲል ትንሹ ልጅ መለሰ። እንግሊዛዊ እኮ ነው። ታዲያ ቢሆንስ? በርካታ ፊልም አይቻለሁ፣ ነገር ግን በእንግሊዛዊ ጥይት የተመታ ሰው የለም። ኤዲ መንበሬ አጠገብ ተንበርክኮ ሲያይ ጥይቶቹ ደረቱን በስተው ገለውታል። ደሙ እየተንፎለፎለ ነው። ማነህ አንተ ሲል ጠየቀው መንበሬ። የእንግሊዝ ልዩ ፖሊስ አባል ነኝ አለ መንበሬ በደከመ ድምፅ። ሳይንቲስቱን ሃርትማንን ለመጠበቅ ነው የተመደብኩት፣ አልሆነልኝም አለና አይኑን ዘጋ። ትንፋሹም ቆመ። ኤዲ አንድ ሰው ሳይሞት ወሮ በሎቹ ከአውሮፕላኑ እንዲወጣ ፈልጎ ነበር። ያሰበው ሊሳካለትም ትንሽ ነበር የቀረው። ነገር ግን ይኸው አንድ ፖሊስ ተገደለ። በትዕግስት ሊታለፍ ይችል ነበር። ለሰው ሕይወት መጥፊያ የሆነው ደግሞ እሱ ነው። የመጨረሻው ክፍል ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።